ለጊዜዎት እጅግ በጣም አመሰግናለሁኝ። እስቲ የዘንድሮው በዓል እንግዲህ ያው በየዓመቱ የሚካሄድ በዓል ቢሆንም ዘንድሮም እዚህ ጃን ሜዳ ላይ ባህረ ጥምቀቱ በአዲስ መንገድ ተሰርቶ እየተከበረ ነበርና እንደው የጥምቀት በዓል ምንነትን አንስተን እንጀምር።
እሺ፣ እኔም ከልብ አመሰግናለሁ። እንኳን አደረሳችሁ፣ እንኳን አብሮ አደረሰን። የጥምቀት በዓል ምንነት እንግዲህ በዓላት ሲከበሩ ሶስት ይዘት ነው ያላቸው። ዋዜማ፣ ዕለትና ማግስት ነው የሚባለው። ዕለቱ የሚባለው እንግዲህ በዓሉ የሚከበርበት ዛሬ የተገኘንበት ዕለት ነው። ጌታችን ኢየሱስ ክርስቶስ የፈጸማቸው ተግባራት ሁለት አይነት ይዘት ነው ያላቸው። አንደኛው የቤዛነት የድነት ስራ የፈጸመባቸው ናቸው። ሁለተኛ ምሳሌና አርአያ የሆነባቸው ተግባራት ናቸው። ጥምቀቱ የሁለቱም መስተጋብር ውጤት ነው። ለአዳምና ለትውልዱ በሙሉ 5500 ዘመን ሲገዙበት የነበረው የባርነት ጽሕፈታቸው እንዲደመሰስ፣ ተገፎ የነበረው ጸጋ ልጅነታቸውም እንዲመለስ ጌታችን ኢየሱስ ክርስቶስ ዮርዳኖስ የተቀበረውን የእኛን የዕዳ ጽሕፈት እንደ ሰውነቱ ረግጦ እንደ አምላክነቱ አቅልጦ አጥፍቶታል እንላለን። ሁለተኛ ለእኛ ጥምቀት ልጅነትን፣ ሀብት፣ ጸጋ መንፈስ ቅዱስን ሰጥቶናል ብለን ነው የምንናገረው። ስለዚህ በዚህ አገልግሎት ውስጥ ጌታችን ኢየሱስ ክርስቶስ ይሄንን አብይ ስራ የፈጸመበትን ታላቅ በዓል ነው የምናስበው። ሁለተኛ ምሳሌ የሆነበት ነው። አርአያ የሆነበት ማለት ትህትናን ያስተማረበት፣ ፍቅርን፣ ሰላምን ያስተማረበት ነው። ባሪያ አገልጋይ በነበረው በባሪያው በነቢዩ ዮሐንስ መጥምቀ መለኮት ካህን በነበረው የአዲስ ኪዳን መንገድ ጠራጊ ተብሎ በሚታወቀው በባሪያው እጅ ተጠምቋል። ዮሐንስ አንሰ ኢይደልወኒ ከመ እጹር ቶታኑ፣ እኔ የእሱን ጫማ እንኳን መፍታት አይገባኝም፣ ጫማውን ማውለቅ አሽከር ሆኖ ለእሱ እንኳን አጠገቡ መቆም አይገባኝም ያለው ባሪያ ሆኖ ሳለ በባሪያው እጅ ተጠመቀ። ያም ብቻ አይደለም፣ ብዙ ሰዎች በሚጠበቁበት ሰዓት ጌታችን እኩለ ሌሊት ሌሊት ነው የሄደው። ከሁሉም መጨረሻ ተጠመቀ። በቀራንዮ አደባባይ እርቃኑን የተሰቀለ፣ በቤተልሔም ዋሻ እርቃኑን የተወለደ ጌታችን ኢየሱስ ክርስቶስ አሁንም በባሪያው እጅ እርቃኑን ተጠመቀ። ጸጋ የተገፈፈውን የሰው ልጅ ጸጋውን ለመመለስና ወደ ቀደመ ቦታ ወደ ቀደመ ክብሩ ይመልስ ዘንድ ጌታችን ኢየሱስ ክርስቶስ ራሱን በትህትና ዝቅ አድርጎ የበደለ ያጠፋውን አዳምን ዳግመኛ ራሱ ወርዶ ክሶ ፍቅርን አሳይቶ ወደ ቀደመ ክብሩ ለመመለስ የተሰራ ስራ ነው። ስለዚህ ጥምቀት የምንለው ታላቁ በዓላችን ትናንትና ከተራን አንስቶ በተገደበ በተከተረ ውሃ ዘንድ ሄዶ ጌታችን ማደሩ ለማመልከት ታቦታቱ በአብርህተ ምጥማቃት በመጠመቂያ ባህሮች አካባቢ ተገኝቶ ያድራል። ከዚያ ሌሊቱን ጀምሮ ስርዓቱ ይደረጋል። መስዋዕት የሚሰዋው ቅዳሴ የሚቀደሰው ሌሊት ነው። ማለዳ ጀምሮ ደግሞ እንደዚህ ውሃው ከተባረከ ከተቀደሰ በኋላ ለምእመናን የበረከት ጥምቀት ሆኖ ጌታችን መጠመቁን እያሰቡ ምእመናን ሰውነታቸውን ልብሳቸውን በበረከት ውሃው እያራሱ ጭምር ያችን የጥምቀት ቀን ይዘክሩበታል። ሃይማኖታዊ ባህላዊ እሴቱ ተጠብቆ የቆየ ከ2000 ዓመታት በላይ ታሪክ ያለው ጌታችን ኢየሱስ ክርስቶስ የፈጸመውን ድህነት እያሰቡ ምእመናን ስለተፈጸመላቸው ድህነት የሚያመሰግኑበት፣ አርአያ ምሳሌ ስለሆነባቸው ተግባራት ደግሞ እሱን መስለው ክርስቲያኖችን በትህትና በፍቅር የሚኖሩበት ትልቅ በዓላችን ነው ማለት ነው።
እንግዲህ አሁን የጥምቀት በዓል ላይ አንዱ ነገር ታቦታት መጥተው በጋራ እዚህ ሆነው አንድ ጋር የሚያከብሩበት ነውና ምናልባትም ለበርካታው ምእመን ለሁሉም ሰውም ሊሆን በሚችል ደረጃ አንድነትን ያስተምራል ይባላል ጥምቀት። ከዚህ አንጻር ምንድን ነው አስተምሮቱ?
እንግዲህ የጥምቀት አስተምሮ አንድ ደብር ብቻውን ብዙ ጊዜ አይወርድም። በጣም ሌሎች አድባራት ካራቁ በስተቀር አንድነት ወርደው በጋራ የሚያድሩበት ነው። ታቦታቱ ወጥተው ህዝቡን ምእመናን የሚባርኩበት ነው። ምእመናንም አንድነት ታቦቱን እየተከተሉ ስብሐተ እግዚአብሔር እያቀረቡ ሄደው ባሕረ ጥምቀቱ የሚወርዱበት፣ በባሕረ ጥምቀቱ አድረው ውለው ጭምር እግዚአብሔርን በጋራ የሚያመሰግኑበት ነው እና ይህ ተግባር የሚፈጸምበት ስለሆነ የአንድነት መገለጫ ነው። በእርግጥ አንድነቱ መገለጫ ጌታችንም አንድነት ለመስጠት ነው። ሰው ከእግዚአብሔር ጋራ፣ ሰማይ ከምድር ጋራ፣ ነፍስ ከስጋ ጋራ፣ መላእክት ከሰው ጋር ተጣልተው በነበረበት ሰው የዲያብሎስ ባሪያ የበጎ ነገር ሁሉ ጠላት የሆነውን ጸላኢ ሰናያት የምንለው ጸላኢ ዘአልቦ ምሕረት፣ ምሕረት የሌለውን ጠላት ድል እንድንነሳ ፍቅር እንዲመጣ፣ ሰላም እንዲመጣ፣ አንድነት እንዲመጣ ጌታችን ያ የነበረውን የጸብ ግድግዳ ለማፍረስ ከእግዚአብሔር ጋር የተጣላንበት ሰነድ እንዲደመሰስ ነው። ያን የባርነት ስማችንን ደምስሶ የእሱ ፍጥረት ብቻ ሳይሆን የእሱ ልጆች ጭምር እንሆን ከቅዱሳን ጋር ኅብረት ከእግዚአብሔር ጋር አንድነት የምናገኝበትን ጸጋ ሀብት መንፈስ ቅዱስ ልጅነትን ገንዘብ እንድናደርግ ነው። ሲሰጥም አንድነትን የሰጠው ሰው ዛሬ የዕዳ ጽሕፈቱ ሲደመሰስ ከዲያብሎስ ተለይቶ ከመጥፎ ስራ፣ ከጨለማ፣ ከድንቁርና፣ ከኃጢአት ወጥቶ ወደ ጽድቅ መመለሱ ወደ በጎ ስራ መምጣቱ የሚዘከርበት ነው እና በዚህ በዓል ጥንቱን ጌታችን አንድነት ሰጥቷል።
ሰው ከሰው ጋር የበለጠ ደግሞ አንድ እንዲሆን፣ ራሱም ከራሱ ጋር የታረቀ ዜጋ እንዲኖር ጌታችን ኢየሱስ ክርስቶስ በጸጋ ልጅነት ሰውን ዳግመኛ ማክበር በሀብተ ወልድና ስመ ክርስትና የልጅነት ሀብት የክርስትናን ስም እንድንጎናጸፍ ይሄንን ሁሉ ሰጥቶናል እና የበለጠ አንድነት የተሰበከበት ነው። ሰው ከተጣላው ጋር አንድ መሆኑ የተሰበከበት ጭምር ነው። ሰማይን ከምድር ጋር ለማስታረቅ ነው ጌታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣው። ስለዚህ በሰማይ ከሚኖሩ መላእክት ጋር ሰው ህብረት ካለው እንኳን ከገዛ ወገኑ እንኳን ከገዛ የሰው ፍጥረት እግዚአብሔር ከመፍጠር ያልናቆቶ ማለት ነው። ስለዚህ በዚህ በዓል የበለጠ አንድነት ተሰጥቷል፣ ፍቅር ተሰብኳል፣ ትህትና ተሰብኳል። ይሄንን ጌታችን ኢየሱስ ክርስቶስ አርአያሁ ከመ ያሀበነ የእሱን ምሳሌ ጠን ዘንድ ነው። ራሱን ዝቅ አድርጎ የእኛን መልክ ነሳ፣ የሰውን አርአያ ነሳ፣ ሰውን ሰው አደረገው። ሙሉ ሰው ለመሆን በራሳችን ሰብእና የእግዚአብሔር አርአያና አምሳል መሆነን ፍጥረታችን እንድናከብር ወደ ቀደመ ክብራችን የተመለስንበት ታላቅ በዓል ነው። በመምጣቱ ይህንን በዓል ታላቅ ድምቀት ሰጥተን ስናከብር አንድነት ካልሰበክንበት፣ ፍቅር ካልሰበክንበት አርአያ የሆነው ጌታችን ክርስቶስ በዓሉን አላከበርነውም ማለት ነው። ፍለጋውን ጥሎልን ሄዷል ማለት እሱ የሰጠንን ምሳሌ ተግባራዊ ለማድረግ በዚያ ምሳሌ ኖረንና ጸንተን በዓሉ ልናከብር ይገባል ነው ምለው።
በጣም አድርጌ አመሰግናለሁኝ ዲያቆን።
ብፁዕ አባታችን በቅድሚያ እንኳን አደረሰዎት። ለቃለ መጠይቅም ፈቃደኛ ስለሆኑልኝ አመሰግናለሁ። እንግዲህ የጥምቀት በዓል በዋናነት አስተምህሮው ምንድን ነው? አጠቃላይ ማስተላለፍ የሚያስችለው እሴቶቹ ምን ምን ናቸው?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወይቤሎ መንፈስ ቅዱስ ለፊልጶስ ትልዎ ለዝንቱ ሰረገላ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዛሬው ዕለት በመላ በሀገር ውስጥም በሀገር ውጭም በእንዲህ አይነት የምታከብረው በዓል ራሷ የመሰረተችው ሳይሆን በሐዋርያት ሥራ ምዕራፍ 8 ቁጥር 29 ላይ ወይቤሎ መንፈስ ቅዱስ ለፊልጶስ ትልዎ ለዝንቱ ሰረገላ፣ መንፈስ ቅዱስ ፊልጶስን እንዲህ አለው፣ ይህን ሰረገላ ተከተለው አለው። በዛ በሰረገላ ላይ ውስጥ ኢትዮጵያዊው ጃንደረባ መንፈስ መጽሐፍ ቅዱስን ትንቢተ ኢሳይያስን እያነበበ ይሄድ ነበረ። የሚያነበውም 1000 ዘመን ተቀብላ የኢትዮጵያ ኦርቶዶክስ የኢትዮጵያ ቤተ ክርስቲያን ከመመስረቷ አስቀድሞ ሕገ ኦሪትን ተቀብላ 1000 ዘመን በብራና ጽፋ ደጉሳ አንባ ተርጉማ አመስጥራ ሕዝቧን ስታስተምር የኖረች በመሆኑ ከዚያ ውስጥ አንዱ ይህ ኢትዮጵያዊ ጃንደረባው በኢየሩሳሌም ቅድመ ልደተ ክርስቶስ 1000 ዓመተ ዓለም ላይ ቦታ ይዘን የተሰቀለበትና የተቀበረበት ቦታ ዛሬም ይዞታው በእኛ ነው። ለ3000 ዘመን ያስቆጠረ ሲሆን እንደ እንግዳ ደራሽ እንደ ውሃ ፈሳሽ ሳይሆን በዛሬው ዕለት ጌታችን ሲጠመቅ እግዚአብሔር አብ በደመና የምወደው የምወልደው ልጄ ይህ ነው የምላችሁን ስሙ ብሎ እንዳዘዘ ሁሉ መንፈስ ቅዱስም ሰረገላውን ተከተል በዚያ ውስጥ ሰው ታገኛለህ ብሎ አዘዘው። በዚህ መሰረት ኢትዮጵያዊ የመጀመሪያው ጃንደረባ በ30 ዓመተ ምህረት በ34 ዓመተ ምህረት ጌታ እንደተጠመቀ በዛው ዘመን ኢትዮጵያውያንም እዚሁ ተጠምቆ ይሄ ጥምቀት ተጀመረ። ይሄ ጥምቀት እንግዲህ ዛሬ ሲደርስ ዛሬ የደረሰው 2000 ዘመን አስቆጥሯል። ባህር ወርደን ድንኳን ተክለን ጃንጥላ ይዘን ማክበር የጀመርነው 3000 ዘመን አስቆጥሯል። በዓለ መጸለት ይባላል። በዘመነ ኦሪቱ ሕገ ኦሪትን ተቀብላ ኢትዮጵያ 1000 ዘመን ባህር ወርደን ድንኳን ተክለን ጃንጥላ ይዘን የምናከብርበት እግዚአብሔር ሕዝበ እስራኤልን ከግብፅ ባህር ከፍሎ ደመና ጋርዶ አሻግሮ ባህር ምድረ ርስትን ያወረሳቸውን መታሰቢያ በማክበር ያ በዓለ መጸለት ወይም ሕገ ኦሪት ለሕገ ሐዲስ አምሳል መርገፍ ናት፣ ምሳሌ ናትና አማናዊቷ ሕገ ጥምቀት በዓለ መጸለት ገብቶ ዛሬ ባህር ወርደን ድንኳን ተክለን ጃንጥላ ይዘን በዚህ አይነት የምናከብረው መንፈስ ቅዱስ መጀመሪያ ለፊልጶስ አዞ ጃንደረባው ኢትዮጵያዊ የተጠመቀበት በዓል በመሆኑ ይህ በዓላችን እንግዲህ የሰላም፣ የፍቅር፣ የአንድነት ሁሉንም የሚያካትት ሳይለይ ጾታ፣ ብሔር የማይለይ በተለይ ደግሞ በአሁኑ ዘመን ደግሞ ሃይማኖትም አይለይም። ሌላም ዓለማት ሁሉ በዓሉን በአንክሮ ለማየት ስራውን፣ የህዝቡን አንድነት፣ የሰላሙን፣ የፍቅሩን ይሄን ለማየት ዓለም ወደዚህ አይኑንም ጆሮውንም የቻለ በአካል ተገኝቶ በዚህ አይነት ይከበራል። ይሄ በዓላችን እንግዲህ ከከተራው ጀምሮ ውሃው ይታቆራል፣ ታቦታቱ ወደ ባህር ይወርዳሉ። ቀደም ሲል የአጥማቂ የዮሐንስ፣ የተጠማቂ የጌታ ኢየሱስ ክርስቶስ ታቦታት ብቻ ነበረ የሚወርዱት። በስድስተኛው መቶ ላይ ቅዱስ ያሬድ ኢትዮጵያዊ ሊቅ ለነዚህ ሁሉ ስርዓት ሰርቶ ድርሰት ደርሶ ለዕለቱ በዓል ተስማሚ ቀለምን ካዘጋጀ በኋላ ግን ታቦታቱ በሙሉ በዚህ መልክ ወደ ጥምቀተ ባህር የሚወርዱበት ትህትና ማለት አሁን ሊቃውንቱ እዛ የሚዘምሩት ሀዲጎ ተሰዓ ወተሰዓተ ነገደ፣ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ 99ኙን ነገደ መላእክት ትቶ የወደቀውን፣ በደለኛውን፣ የከዳውን፣ ኃጢአት የሰራውን፣ የወደቀውን ሰው ለመፈለግ የትህትና፣ የሰላም፣ የፍቅር ባለቤት በመሆኑ ወደዚህ ዓለም መጣ። ሰው መላእክትን አላከም፣ ሌላ ተልእኮ አላከም። በራሱ አኮ በመላእክት አላ ለሊሁ ራሱ ወደዚህ መጥቶ ትህትናን ጠቅላላ ሲወለድም ወረደ ነው፣ ሲጠመቅም ወደ ባህር ወረደ ነው። ምንጊዜም ከመስቀልም ወደ መቃብር ወረደ ነው። ወደ ታች ነው የሚያስተምረን፣ ትህትናን ነው የሚያስተምረን። ቤተ ክርስቲያናችን ይህንን ተቀብላ ስለ ሰላም፣ ስለ ፍቅር ሁል ጊዜ ራሷን ዝቅ አድርጋ ከባለቤቷ ያገኘችው በመሆኑ ሕዝቦቿ በዚህ መልክ በሰላም፣ በፍቅር፣ በአንድነት እግዚአብሔርን ከማመስገን ውጭ ሌላ ሕሊና፣ ሌላ ሀሳብ የለም። አሁን የምታዩቸው በሙሉ በሀገር ውስጥም በሀገር ውጭም የሚከበረው በዓላቶቻችን አንድ አይነት በዓል ነው። ዝማሬው አንድ አይነት ነው። ቅዳሴው አንድ አይነት ነው። አገልግሎቱ አንድ አይነት ነው። መንፈሱ የሁሉም። ይሄ ደግሞ ኢትዮጵያውያንን ከዓለም ሁሉ ልዩ የሚያደርገው እንዲህ ያለ በዓል በዓለም አይከበርም። በሰላም፣ በፍቅር፣ በትህትና። ደግሞ አሁን ያለንበት ዘመን ያለንበት ያሳለፍናቸው ዓመታት ኢትዮጵያ በብዙ ወይም ዓለም በብዙ መልክ የተፈተነበት ነው። ይኸው ወረርሽኙ ዓለምን ሳይለይ ሁሉን የፈተነበት ነው። ኢትዮጵያን ደግሞ እንደ ኢትዮጵያ ራሱ ደግሞ የውስጣችን ችግሮች ደግሞ ተደምረው ብዙ ችግሮች ባሉበት ይሄን ሁሉ ችግር ሀሳባችን እግዚአብሔር የማይፈታው ነገር የለም። ወደዚህ ዓለም መጣው ችግራችን ሊፈታልን ነው መጣውና ይሄንን ቤተክርስቲያን ታስተምራለች። ሕዝባችን ይሄንን ያምናል። ማንኛውም ችግሩንም ሰው ሰራሹንም ተፈጥሮውንም ችግር ሁሉ በጾም በጸሎት እየታገዘች እዚህ ደርሳለች። ልማቱንም ሳታቋርጥ፣ አገልግሎቷንም ሳታቋርጥ፣ ትምህርቷን ሳታቋርጥ በሰላም በፍቅር። ይሄ ምንጊዜም ቢሆን ነፋስ ይነፍሳል፣ ጎርፍ ይጎርፋል፣ ዝናብ ይዘንባል፣ ጎርፍ ይጎርፋል፣ መሰረቱን አያናጋውም የተባለላት ኢትዮጵያ ሀገር ናት። መሰረቷ በክርስቶስ ላይ የተመሰረተች ሀገር በመሆኗ በዚህም ቢነፍስ፣ በዚህም ቢጎርፍ፣ በዚያም ቢነፍስ ሕዝባችንን፣ አንድነታችንን፣ ሰላማችንን፣ ፍቅራችንን የሚያናጋ ፈጽሞ እስከ ዓለም ፍጻሜ ድረስ አይነሳም። ቢነሳም ታይቶ የሚከስም እንጂ የሚዘልቅ አይደለም። እና ዛሬ የምታየው በዚህ መልክ ነው። ሕዝባችን እንግዲህ ዓለም የሚደነቅበት ዓለም አይደለም፣ ራሳችን አይተን ራሳችን ለእኛ እንኳን ማመን የሚቻል ለማመን የሚያስቸግረን በእውነቱ ይሄ የእግዚአብሔር ስራ ነው። መንፈስ ቅዱስ ይህን ሰረገላ ተከተለ ያለው ትልቅ ሰው እዛ ስላለ በመንፈስ ቅዱስ የተመሰረተ በዓል በመሆኑ ብቻ ነው በዚህ መልክ የሚከበረው።
እንግዲህ ይህ በዓል በጣም በርካታ የዓለም አቀፉ ማህበረሰብ ትኩረትን የሚስብ እንደመሆኑ ሃይማኖታዊ እሴቱን፣ ባህላዊ እሴቱ ተጠብቆ ወደ ትውልድ እንዲተላለፍ ከማድረግ አንጻር ከመንግስትም ከህብረተሰቡ ምን ይጠበቃል?
በጣም ጥሩ ነው። እንግዲህ የቤተ ክርስቲያን የመጀመሪያ ጥበቃዋ፣ አስተምሮዋ፣ ዶግማዋ እንዳይፋለስ፣ ቀኖናዋ እንዳይፋለስ፣ በመንግስትም በኩል ግዛት ፍትህ እንዳይዛባ ሁሉንም ነው የምትገስጸው። መንግስትንም ህዝብንም ትመክራለች፣ ታስተምራለች፣ ትገስጻለች። ፍትህ እንዳይዛባ፣ ድሃ እንዳይበደል፣ አድሎ እንዳይኖር። ትክክል ነው። የዓለም ቱሪዝም መስህብም ለዚህ የበቃበት እኮ ከቱሪዝም በፊት እቺ ቤተክርስቲያን ነበረች። በማይዳሰስ ተመዘገበ ስንል በማይዳሰስ ቀድሞ ነው የተመዘገበው። እቺ ቤተክርስቲያናችን ቀድማ የተመዘገበች ናት። ግን ሰዎች አሁን የተገኙት የዓለም ቱሪስቶች ዛሬ የተፈጠሩት በኋላ የተነሱ ሰዎችም አድንቀዋታል። መነሻቸውም መወለጃቸውም መነሻቸውም እቺ ቤተክርስቲያን ናት። ለማንኛውም ፈጠራቸው ለምርምራቸው እቺ ቤተክርስቲያን ናት። በዚህ ቤተክርስቲያን ተመራምሮ ውጤት ያላገኘ ፍጥረት የለም። ስለዚህ የዓለም ሁሉ ቱሪዝም መስህብ መሆኗ ይሄንን ለመጠበቅ በሀገር ውስጥም በሀገር ውጭም መንግስትም ህዝብም ሁሉም ይሄ የግል አይደለችም። የቤተክርስቲያኒቷ እንደ ግል የማያዩ ሰዎች ሊኖሩ ይችላሉ። ይሄ በዓል ለግል አይደለም። ይሄ የሚጸለየው ለዓለም ነው። እዚህ የሚሰጠው ምህረት ለዓለም ነው። እዚህ የሚሰጠው ሰላም ለዓለም ነው የሚያስተምረውና ሁሉም የራሴ ብሎ ባህሉንም ዶግማውንም መጠበቅ አለበት። ቤተክርስቲያን ጠብቃለች፣ አስጠብቃ እዚህ ያደርሳለች። እስከ ፍጻሜም ድረስ ደግሞ ባለቤቱን ይዛ ታስቀጥላለች። ግን የሁሉም ትብብር በመንግስት አካላትም በጸጥታ ዘርፉም በቱሪዝም ህዝባችን ወደዚህ ዓለም የሚመጣውን እንግዳን በመቀበል ያው የምታስተምር ቤተክርስቲያን የመጀመሪያ አስተምሮዋ ማብላት፣ ማጠጣት፣ እንግዳ መቀበል ነው። አስርቱ ቃላት ኦሪት እነዚህን እየፈጸመች ስታስፈጽም የኖረች አሁንም የምትፈጽም ናትና ይሄ ባህላችን አምሮ ደምቆ በየጊዜው እየጎላ እየፈካ እየጸና እንዲሄድ የሁሉም ትብብር አስፈላጊ ነው። አመሰግናለሁ። እግዚአብሔር ይስጥልኝ።
አመሰግናለሁኝ። መልካም በዓል ብፁዕ አባት።